ስኳር ድንች እንዴት እንዳማረኝ!
እኔ ስኳር ድንች ሲያምረኝ ምን እንደማደርግ ታውቂያለሽ? ድንች በስኳር ቀቅዬ እበላለሁ።
የመጽሐፍ ቅዱስ ጥናታችን ነገ ነው የሚጀምረው። እንዳትረሱ፣ እንዳታረፍዱ።
አንረሳም፣ አናረፍድም።
አይደል? እሺ፣ ስንት ሰዓት ነው የሚጀምረው?
4 ሰዓት።
3 ሰዓት።
3 ሰዓት 4 ሰዓት ለውጥ የለውም።
አለው።
በቃ ማርክን አታስቸግሩት። 4 ሰዓት ኑ ተባላችሁ አይደል? 4 ሰዓት።
እንዴ 3 ሰዓት እንዴ!
እሺ ማርክ፣ እዚህ ክፍል ያልሆነ ሰው መጋበዝ ይቻላል?
ይቻላል።
ሜልዬ ተጋብዘሻል።
ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ ቤተሰቦች?
አይ።
መኩሪያን ተዋወቁት።
Hi መኩሪያ።
አይ።
አይ።
ሩት፣ ሜላት፣ ማርክ፣ ተፌንስ ታውቋለህ መቼስ።
እንዴ አዎ። ተፌ እንዴት ነህ?
ይመስገን።
እኔና ተፌ ከመኩሪያ ጋር አንድ high school የተማርነው።
አረ የተማርነው ማለት ይከብዳል። ምን ስራችን ኳስ መራገጥ አልነበር እንዴ?
እኛ ራሱ ሱዚ፣ ሰኞ ማክሰኞ፣ አባሮሽ ምን ያልተጫወትነው ነገር አለ?
ሩት high school፣ ሱዚ፣ ሰኞ ማክሰኞ፣ አባሮሽ።
እንዴ ሜሉዬ፣ ሩት እኮ አሁንም ትጫወታለች።
ታስታውሳለህ? አንድ የትምህርት ቤት ኳስ ስንጫወት ተፌን እግሩን ሰብረኸው አንድ አመት እኮ ኳስ አልተጫወተም። ተፌ ትዝ አለህ?
እንዴት ረሳዋል?
አዎ አዎ፣ ተፌ እሱ ነገር እስካሁን በጣም ይጸጽተኛል። አግኝቼ ይቅርታ ልጠይቅ አስብ ነበር።
ኧረ አታስብ፣ በቃ ያለፈ ታሪክ ነው።
መኩሪያ፣ መጽሐፍ ቅዱስ ማጥናት ትፈልጋለህ?
ደስ ይለኛል።
በቃ ነገ 4 ሰዓት ተጋብዘሃል።
እንዴ 3 ሰዓት፣ 3 ሰዓት።
በዓለም መጀመሪያ አምላክ ሰውን ፈጥሮ በገነት አኖሮ ሰጠው አሳምሮ። ግን ባለመታዘዝ ሰው በኃጢአት ወደቀ፣ ልጅነቱን አጣ ከፈጣሪው ራቀ። ሆኖም ኢየሱስ መጣ የእግዚአብሔር ልጅ የአዳምን ዘር ሁሉ በደሙ ሊዋጅ ዋጋውን ከፈለ በመስቀል ላይ ሞቶ ከሙታን ተነሳ ለዓለም ሕይወት ሆኖ እኛም በሱ አምነን የዳንን ብዙዎች ሆነን ተገልጠናል የመንግስቱ ልጆች።
ተፌ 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 ተዘጋጅ እንዳይረፍድብን።
ዛሬ ጥናት ቢያልፈኝስ?
ለምን? መኩሪያ እኮ ዛሬ ይመጣል።
ታዲያ ለዛ መሰለኝ የምቀረው። ታዲያ ለዛ መሰለኝ የምቀረው።
ይብራራልኝ።
አመት ኳስ እንዳልጫወት አድርጎ ከሰበረኝ ልጅ ጋር ኧረ ይቅርብኝ።
ዛሬ እኮ ኳስ እንጫወት አይደለም የምንገናኘው።
ኳስ ቢሆንማ ቀልጥሜ ነበር የምጥለው።
ተፌ ትናንትና ያለፈ ታሪክ ነው ረስቼዋለሁ ምናምን ስትል ነበር እንዴ?
ልበላ ታዲያ።
ቲክባድ
ኤርሚሻ ያኔ እኮ ባልሰበር
እንግሊዝ ፕሪሚየር ሊግ ላይ እናየ ነበር።
አይ ፕሮጀክት ልገባ ነበር። ደግሞ ያኔ ኳስ ተጫዋች መሆን ምን ያህል እፈልግ እንደነበር ታውቃለህ።
አውቃለሁ። ደግሞ ቂም መያዝም ደግሞ ምንም ጥቅም እንደሌለው አውቃለሁ። እግዚአብሔር ይቅር እንዳለ አንተም የበደሉን ይቅር ማለት አለብህ አይደል?
እሱስ ልክ ነህ። ቆይ እኔ ግን ምን ሆኜ ነው?
በል አሁን ግባና ተዘጋጅ። እኔም ታጥቤ ምናምን ስጨርስ ምናምን ነገር አብረን እንሄዳለን። ተግባባ? ተስማማ? እኔ ተፉ ይቅርታ በጣም እዚህ እኮ እንትን ብሎብኝ ነው። ቶሎ ተዘጋጅ። ወይደች እንዴ? ተፌ አረ ውሃ ሄደች መሰለኝ። በእናትህ ተፌ ቺ በመቼው ተፌ።
Speaker ነው እባክሽ። Speaker ነው እባክሽ።
እሺ ሰዓት ረፍዷል እንጀምር። ሰዓት ረፍዷል እንጀምር።
ኧረ ገና ነው።
ይህ ሰዓት መች ሰርቶ ያውቃል? እንደውም ከሚያሳስተን
አየሽ፣ ማርክ ከቤቱ አልፎ የ church ሰዓት ባህሪ ያውቃል።
እሺ አሁን በእኔ ወይም በትክክለኛው 3 ሰዓት ከ10 ሆኗል። 10 ደቂቃ ባክነናል። ስለዚህ ቶሎ እንጀምር።
እነ ኤርሚ መች መጡ?
ይቅርታ፣ እነሱን በመጠበቅ ሌላ ተጨማሪ ሰዓት የማባከን እቅድ የለኝም።
በስመ አብ ወይ ማርክ ግን አንድ ቀን ሰዓት የሌለበት ክፍል ውስጥ አንተ መቆለፍ።
ወሬ ሁሉ ስለ ሰዓት ነው አይደል?
አይደለም፣ ሰዓት ሄዷል፣ እንጀምር።
እሺ ታዲያ የትኛውን ክፍል ነው የምናጠናው?
መጽሐፈ ሩትን ለምን አናጠና?
መሳፍንትን ብናጠና አሪፍ አይደለም?
እንደ ሩትና ሳምሶን ቢሆን ኖሮ እኔም ማርቆስ ወንጌል ነበር ማለት የነበረብኝ። እኔ እንኳን ያሰብኩት አንደኛ ዮሐንስ ምዕራፍ 4 ከቁጥር 16 እስከ 21 ያለውን እንድናጠና ነው። እሺ ሁላችንም አንደኛ ዮሐንስ አወጣ።
ቆይ ቆይ፣ ገጽ ስንት ላይ ነው ያለው?
በገጽ አይደለም፣ መጀመሪያ መጽሐፉ ያለበትን ቦታ ማወቅ አለብሽ።
መጽሐፉንማ ያው ይዤዋለሁ እኮ።
እሺ ከሁለተኛ ጴጥሮስ ቀጥሎ።
እሱ ደግሞ የቱ ጋር ነው ያለው?
ከአንደኛ ጴጥሮስ ቀጥሎ።
ኧረ አወሳሰባችሁት።
እሺ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ሐዋርያት ሥራ፣ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ገላትያን፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ፣ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ።
ማርክ ውሃ እናምጣለን እንዴ?
አንተ ደግሞ አስጠፋኝ። እሺ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ሐዋርያት ሥራ፣ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ፣ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ፣ ፊሊሞና፣ ዕብራውያን፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ ከዛ አንደኛ ዮሐንስ። ግልጽ ነው። እሺ ለዚህ መፍትሄው ቆይ ቆይ ቆይ።
እባክህ አስረፈድክብኝ። ይኸውልህ የዛሬው ጥናት ይለፈኝና ህይወቴ እንዲሁ ቢቀጥል በአንተ ነው።
ታዲያ ከነሳሙና ይሉታል።
በሳሙና ምክንያት ማርፈዳችን የሚገርመው።
ምን ሆናችሁ ነው እናንተ ያረፈዳችሁት? ጓደኛችሁ እንደዛ ቆውጦት።
አቦ ቀስ በል እባክህ። አንተ ካለመራገጥ ስራ የለም።
አንተ አሁንም ያው ነህ እንዴ? ጸብጸብ ይልሃል።
ቢለኝስ?
ጓደኛ ያረጋጋው።
ባረጋጋ ምን ታመጣለህ?
እንዴ? እማመጣውንማ አንተን አማክሬ አይደለም የማመጣው።
አንተ ስማ፣ በአንተ ምክንያት ምን እንደደረሰብኝ ታውቃለህ?
ተፌ ተረጋጋ እንጂ። ቅድም አውርተን ጨርሰናል እንዴ?
አታየውም? ብስኩቴን እኮ ነው የረገጠው።
እና ችግር ይገርምሃል እንዴ?
ታማለህ እንዴ?
ምንድን ነው እንዴ? አንተ ምንድን ነው ያደረግከው? ወይኔ ቆለፈኸዋል መሰለኝ።
ኧረ እኔ ምንም አላደረኩትም። አንገቱን እኮ ነው ያዝኩት።
እና ሰው የሚሞተው አንገቱን ተብሎ አይደል እንዴ? መኩ መኩሪያ መኩ፣ አንተ የልጅ አመረረ እንዴ? Hey friend።
ኤርሚ በሰዓት እንግሊዝኛ
እና ምን ያለው
ሲወድቅ አማርኛ ነበር። አሁን እንደሚያወራ አላውቅም።
እስኪ ልቡን check አድርገው። እሱ ጨጓራችን ነው።
እሺ ልባችን በግራ ነው በቀኝ?
በግራ።
ኧረ እኔ ምንም አይሰማኝም።
እሺ በቀኝ በኩል ሞክረው።
ቆይ ምንድን ነው የምሰማው?
መቼስ ሚስጥሩን አይደለም ትርታውን ነዋ።
ይህ ልጅ ዛሬ የምን ትዝታ ነው የምታወራው?
ተፌ ትርታውን ነው ያልኩትኝ፣ ትዝታውን አይደለም። የልብ ምቱን።
ወይኔ እርሚሻ፣ ምንድን ነው?
ምንድን ነው?
እኔ ትርታም ትዝታም አይሰማኝም፣ ዝምታ ብቻ።
ወይ እኛ የልብ ምት አልገባንም ይሆን እንዴ? ሌላ አይነት ምትሞክረው?
ኤርሚ ግን ዛሬ የምታወራው ምንም እየገባኝ አይደለም።
እሺ ቢያንስ እንኳን ጥሩ ቦታ አስቀምጠን ነው ሰውን ፈልግ። ተነስ ተነስ ተነስ።
እሺ፣ አንደኛ ዮሐንስ ምዕራፍ 4 ከቁጥር 16 እስከ 21። ሁላችሁ መጽሐፉን አወጣችሁ? ምዕራፍ 4 ከቁጥር 16 እስከ 21።
ማርክ፣ 4 ቁጥር ይቺ ነች።
ሳሚ ይላት።
እቻ እዚህ ጋር።
ይሄማ 50 ቁጥር ነው።
አይደል?
እሺ ኮፍያ ባይኖራት ግን 50 ነች።
እንዴ ይሄማ 4 አይደለም። እና ለምንድን ነው ፊቱን ወደዛ ያዞረው?
አይ እናንተ። እሺ ስንቶቻችሁ ናችሁ አማርኛ ቁጥር ማታውቁት? ቅድስት አማርኛ ቁጥር ታውቂያለሽ?
አይ የኔ አዲሱ መደበኛ ትርጉም ስለሆነ አያስፈልገኝም።
ጥያቄ ታውቂያለሽ ወይስ አታውቂም?
አላውቅም።
እሺ አማርኛ ቁጥር ከማየት እንጀምራለን።
ለዚህስ መዝሙር የለም ማርክ?
Yes! ሌላ መዝሙር።
እሺ እስከ 30 ድረስ ካወቅን ለዛሬ ይበቃናል። በተለይ አዲስ ኪዳን ለማንበብ።
ኧረ ከ30 በላይ አላቅም ማለት ነው ማርክ።
እሺ እንደውም ከ100 ጀምሮ ወደ ታች እያየን እንሄዳለን። በቀላሉ ለመያዝ 100 የናት፣ 90 ን ናት፣ 80 ፓይ ናት።
ፓይ ደግሞ ምንድን ነው?
ፓይ የላቲን ፊደል ነው።
ኧረ ኬክ ነው።
አይደለም፣ የግሪክ ነው።
እኮ የግሪክ ኬክ።
የግሪክ ፊደል።
ከዚሁ ለሀገራችን ዣ አትሻልም?
እሺ ፓይም ሆነ ዠ እቺ ናት። እንቀጥል። 70 ሮ ናት።
ኧረ ማርክ ቶሎ ብለህ ሩጋ ድረስ። ሩ ምንድን ናት?
ሩት፣ ሁሉም ፊደል ቁጥር አይደለም። እሺ እንቀጥል። እሺ 60 እቺ ናት።
ማብራሪያ እኛ እግር ኖሯት ማለት ነው።
50 ሀ ናት።
40 ሳ ናት።
አዎ እሳቷ ሳይሆን ንጉሷ። እሺ 30 S ተጋድማ። እሺ 20 ለ በመስታወት ስትታይ። አዎ ካላመናችሁ ሁላችሁም በየቤታችሁ ማረጋገጥ ትችላላችሁ።
ቆይ እንደውም እኔ ቤት ሄጄ check አደርገዋለሁ። አይሻልም?
እሺ እንቀጥላለን። 10።
ዛሬ ደግሞ በሀገሩ አንድ ሰውም የለም።
አንተ እኮ ነህ። አንተ አስጨቀጭቀኝ ዜና ሳልሰማ ወጥቼ። ቆይ ከቤት አትውጡ ተብሎ ቢሆንስ?
እሱ እንዴት ወጣ?
እሱ እንዳንተ ዜና ያዳምጥማ።
ቆይ እሺ አምቡላንስ ጋር ደወልክ?
Call me back ልኬላችኋለሁ።
አንተና ያመመህ ልበል?
እንዴ ሳንቲም የለውማ ስልኬ።
አምቡላንስ እኮ የነፃ አገልግሎት ነው።
ታዲያ እስካሁን እንዴት አልደወልላቸው?
እንዲህ በሽተኛ በሆንም ባቅማ በየቀኑ ነበር የምደውለው።
ቆይ አንተ ግን ስልክ እንደሌለኝ ያወቅህ እንዴት ጭቅጭቅ ታደርገኛለህ?
ቅድም ይሄን ስልክ ያዝ አላልኩም ነበር?
ቆይ ባሊዝ ምን ታመጣለህ?
አረ ምንም አላመጣም። እኔንም እንዳዘረረኝ። ቆይ እሺ faint ያደረገ ሰው እንዴት ነው የሚቀሰቀሰው?
ወይ ስኳር እናስቅመው እንዴ?
ከየት ይመጣል ስኳር? በጠፋ ስኳር።
ወይ ደግሞ ክብሪት፣ እንደውም ክብሪት ይዤ ልምጣ።
ቆይ ምን አድርገው ነው ካሉኝ ምን ልበላቸው?
ሞት እያለማመድኩት ነው በል።
እሺ ሞተ።
ዋናው ቁጥር ላይ እየጨመራችሁ መሄድ ነው። ቀላል ነው።
እየጨመራችሁ ማለት?
እሺ፣ ለምሳሌ ይሄ አለ፣ ከዛ ደግሞ ይሄ አለ። ስንት ነው ማለት ነው?
ሮአ ይሆናል ማለት ነው።
አይደለም፣ በተናጠል አንብቡት። 74 ስንት ነው?
704።
74 በተናጠል።
ማርክ፣ እኔ ጥያቄ አለኝ። ከላይና ከስር ያሉ ነገሮች ሲወጡ ምንድን ነው የሚባሉት?
እሱማ ማለት ጎዶሎ ቁጥር ማለት ነው።
አይደለም፣ አይደለም። ሲጀመር ጎዶሎ የሚባል ቁጥር የለም። አሁን ይሄ ምኑ ነው ጎዶሎ?
ይኸው የጎደለ።
እስቲ መድኃኒት ምናምን ካለ ፈልግ ኪስ ውስጥ።
የባንክ book ተገኝቷል።
ያለውን ለእኛ ትቶ አለፈ ማለት ነው። እስቲ ስንት ብር ነው ያለው?
26 የኢትዮጵያ ብር።
ውይ ይሄማ faint ያስነቅላል።
እንደዛማ ቢሆን አንተ ሁሌ faint ትነቅል ነበር።
እሺ እንደዛ ከሆነ ባለፈው ያበደርኩህን 15 ብሬን አምጣ።
20 ብሬ ስትመልስ እሰጥሃለሁ። የክብሪት ፍጆታችን ግን በጣም እየጨመረ ነው።
አንደኛችን ሆስፒታል ብናስተኛው ይሻል ነበር።
ቆይ እሺ፣ ከዚህ ሌላ ምን እናድርግ?
እነ ሩትን እንጥራቸው እንዴ?
ግርግር ከፈለክ ጥራቸው።
እንዴ ታዲያ እሺ ምን እናድርግ?
ያው ሌላኛው ክብሪት ደግሞ እስኪያልቅ መሞከር ነው።
አቦዬ እባክህ እንኳን በክብሪት በችቦም አይነሳም።
በቃ ኖሮም አልኖሮም ልዩነት የለውም። ሂዶ ወደ ቦታችሁ ተቀመጡ። በቃ ጥናታችንን እንጀምር፣ አትዋጉ።
ድሮስ ቢሆን ሳንጸልይ ጀምረን እንዴት እንግባባለን?
አዎ እኔም እኮ የሆነ ነገር ቅር እያለኝ ነበር። ሳንጸልይ ጀምረን በቃ እንጸልይ።
እሺ ስለተሰጠኝ እድል አመሰግናለሁ። ውይ ቀና አላችሁ እንዴ? አጎንብሱ አጎንብሱ። እግዚአብሔር አምላካችንና አባቶችን ሆይ እናመሰግናለን።
እሺ ቁጥር 16 እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል።
ቁጥር 17 በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና።
የእኔ አዲሱ መደበኛ ነው። ቁጥር 18 በፍቅር ፍርሃት የለም፣ ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነውና የሚፈራም ሰው ፍቅሩ ፍጹም አይደለም።
ቁጥር 19 እርሱ አስቀድሞ ወዶናልና እኛ እንወደዋለን። ውይ አጭር ነው። ቁጥር 20 እንቀጥላለን። ቁጥር 20 ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? ቁጥር 21።
ኧረ በቃ ቀጥል አንተ።
ቁጥር 21 እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከሱ አለችን።
እሺ ሰዓት አልቋል። ለዛሬ ይበቃናል። ሳምንት
እኔ እንደውም እግዚአብሔር እየፈረደልኝ ነው የሚመስለኝ።
አይደለም?
እውነት ኤርሚ፣ ይህ ልጅ እኮ ማለት
እንዳትጨርሰው። አንተ የጥንት ቂም እስከዛ ድረስ ይቅር አትልም? ይቅር የተባልክ ሰው እኮ ነህ።
የጎዳህን ሰው ግን ይቅር ማለት ይከብዳል።
እሱማ ይከብዳል፣ ግን በቃ ግዴታ ነው። አለበለዚያ ጉዳቱ ላንተ ነው። አሁን ከልብ ይቅርታ አድርግለት። አንተም ይቅርታ ጠይቀው።
እሱን ነው የምትለኝ?
አዎ ግድ የለህም።
አይሰማም እኮ።
እሱ እንዲሰማ ብለህ እኮ አይደለም ይቅርታ የምታደርገው። ይቅርታ የምታደርገው ለእግዚአብሔር ብለህ ነው። ጥቅሙ ደግሞ ላንተ ነው።
ይቅርታ በቃ ጓደኛዬ፣ ያለፈውን ሁሉ ትቼዋለሁ።
የዛሬን ብቻ ይቅር በለው። ሌላ ጊዜ እኔም ቀድሜ ያስጥልሃለሁ።
ይቅር ብዬሃለሁ። ያለፈውን ሁሉ ረስቻለሁ። እግሬም ይሰበር ከፈለገ።
እግር ኳስም ይቅርበት።
አዎ አንተ ብቻ ንቃ።
የት ነው ያለሁት?
Church ነው ያለው። Faint አድርገህ ነበረ።
አዎ አዎ፣ epilepsy ያለብኝ እና ጸለያችሁልኝ? እሺ አጸለያችሁልኝ?
ግን ክብሪት እንሞክር ብለን ነው እንጂ መጸለያችን አይቀርም ነበር አይደል? ኤርሚ?
አዎ አዎ፣ እንጸልይ ነበር።
እንዴ ምን ነካችሁ? ጸሎት እኮ የመጀመሪያ ነገር እንጂ አማራጭ ስታጡ የምታደርጉት ነገር አይደለም።
አላልኩም።
በሉ እሺ አሁን ጸልዩልኝ።
ጸልይለት፣ አንተ ጸልይለት።
ከወንድም ኤርሚ ጋር ተስማምተን እንጸልያለን።
አባቶ እናመሰግንሃለን።
ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሐዋርያት ሥራ፣ ሮሜ አንደኛና ሁለተኛ
ቆሮንቶስ፣ ገላትያ፣